ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ትናንት ምሽት ሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ በለንደን ደርቢ ለንደን ኦሎምፒክ ስቴዲየም ዌስትሃም እና ቼልሲ ባደረጉት ጨዋታ እንግዲህ የዚህ ሳምንት fixture ተጀምሯል። ቼልሲ ወደ ዌስትሃም ሜዳ በመሄድ 5-1 በሆነ ሰፊ ውጤት ከፍጹም የጨዋታ ብልጫ ጋር አሸንፎ ጣፋጭ 3 ነጥብ በማግኘት ከ1327 ቀናት በኋላ ለመጀመሪያ ጊዜ ከ2021-22 የውድድር ዓመት በኋላ ነው እንግዲህ ቼልሲ በሊጉ አናት ላይ ዛሬ የሚደረጉ fixture ኦች ከመደረጋቸው ቀደም ብሎ የሲቲ፣ የአርሴናልን ጨምሮ ሌሎች ክለቦችም ሳይጫወቱ ቀደም ብሎ ቼልሲ በሊጉ አናት ላይ መቀመጥ የቻለበት የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታውን እንግዲህ በድል አጠናቋል። ወደ አሸናፊነትም የኤንዞ ማሬስካ ቼልሲ መመለስ ችሏል። በቀድሞ አሰልጣኛቸው ግራም ፖተር ላይ በፍጹም የጨዋታ ብልጫ ጣፋጭ ድል አስመዝግበው እንግዲህ ቼልሲዎች በለንደን ላይ ያላቸውን የበላይነት ያስቀጠሉበት ምሽት ነበር። ስለዚህ ጨዋታ ዝርዝር ጉዳዮችን እንመለከታለን። በተለይ ከጨዋታው ቀደም ብሎ ከተፈጠሩ አጋጣሚዎች መነሻ በማድረግ የጨዋታውን ውጤት የቀየረ አንዳንድ ውሳኔዎች እንግዲህ ቼልሲን ጨዋታው ከመጀመሩ በፊት ጫና ውስጥ የከተተ፣ ሁለቱም ክለቦች ወደ ምሽቱ ጨዋታ ሲመጡ ባለፈው ሳምንት በመጀመሪያ ሳምንት ጨዋታ በሜዳቸውና ከሜዳቸው ውጪ ምንም ግብ ሳያስቆጥሩ ዌስትሃም ሶስት ግብ አስተናግዶ በአዲሱ ወደ ሊጉ ወዳደገው ክለብ በሰንደርላንድ 3-0 ተሸንፎ ነው የመጣው። ቼልሲ ደግሞ ከክሪስታል ፓላስ ጋር ያለምንም ግብ በሜዳው በስታምፎርድ ብሪጅ አጠናቆ በ19 ሙከራ ከ1.87 xG በላይ create አድርጎ ግብ ሳያስቆጥር መውጣቱን ተከትሎ እንግዲህ ያለፉትን ጊዜያት የተወሰኑ ቀናት ኤንዞ ማሬስካ ላይ የተወሰኑ ጥያቄዎች ሲነሱ ነበር ገና በሊጉ የመጀመሪያ ጨዋታ። እና ለዚህም ጉዳይ ምላሽ የሚሆን በሜዳቸው አላስቆጠሩም፣ ይህን ያክል xG create ተደርጎ ቡድኑ አሁንም የማስቆጠር ክፍተት አለበት በሚል የተወሰኑ ወቀሳዎች ሲነሳባቸው ቆይቶ እንግዲህ በስተመጨረሻም ይህንንም ወቀሳ የቀየረ በወጣት ተጫዋቾች ታግዞ 5-1 በሆነ ሰፊ ውጤት ሰማያዊዎቹ አሸንፈው እንግዲህ በ4 ነጥብ በሊጉ አናት ላይ መቀመጥ ችለዋል። ጨዋታው እንዴት ነበር? በተለይ ቀደም ብሎ ጨዋታው ከመጀመሩ በፊት ተጫዋቾች በሚያሟሙቁበት ወቅት ኮል ፓልመር ባጋጠመው መጠነኛ ጉዳት ምክንያት ከምርጥ 11ዱ እንዲሁም ከስብስቡ ውጪ እንዲሆን ተደርጎ ነበር። ድንገተኛ የተጫዋች ለውጥ ነው። ጨዋታው ከመጀመሩ በፊት ኢስቲቫኦ ዊሊያም ተጫዋቹን ተክቶ በምርጥ 11 ውስጥ እንዲገባ የተወሰነው። ይሄ 18 ዓመት ከ123 ቀናት ለሚገኝ ወጣት ብራዚላዊ technician እንግዲህ በዚህ አጋጣሚ የፕሪሚየር ሊጉን የመጀመሪያ ጨዋታ በቋሚነት መጀመሩን ተከትሎ በጨዋታውም አመቻችቶ ግብ የሆነ ኳስ በማቀበል በቼልሲ እግር ኳስ ታሪክ በ18 ዓመት ከ123 ቀናት ላይ የሚገኝ ወጣት ተጫዋች በመጀመሪያ የሊግ ጨዋታው ግብ የሆነ ኳስ አመቻችቶ በማቀበል አዲስ ሪከርድ ማስመዝገብ ችሏል። እንዲሁም የጨዋታው ኮከብ ተብሎ ተመርጧል። በዚህም ተጫዋች ዙሪያ የምናነሳቸው ነጥቦች አሉ። ቼልሲዎች እንግዲህ በአምስት የተለያዩ ተጫዋቾች ከተከላካይ እስከ አጥቂ ድረስ በቀጥታ በተሳተፉበት ግብ ነው አስደናቂ ውጤት ማስመዝገብ የቻሉት። ፔድሮ ኔቶ፣ ጆዋው ፔድሮ፣ ሞይሴስ ካይሴዶ እንዲሁም ቻላባ አስቆጥረው ቼልሲ ኤንዞ ፈርናንዴዝን ጨምሮ በ5-1 ድል የግራም ፖተር ዌስትሃምን ማሸነፍ ችሏል። ፖተር እንግዲህ ከጨዋታው በኋላ ከፍተኛ ጫና ውስጥ መግባታቸውን በርካታ ሚዲያዎች እየዘገቡ ነው። ከፖተር ምናልባት በፕሪሚየር ሊጉ ቀዳሚ ተሰናባች አሰልጣኝ ሊሆኑ ይችላሉ የሚል ግምት እየተሰጠ ነው የሚገኘው። በተመሳሳይ አለመረጋጋት ውስጥ የሚገኙት ምንም እንኳን በድል የውድድር ዓመቱን ቢጀምሩም ኑኖ ኤስፒሪቶ ሳንቶስ እና ግራም ፖተር በቀጣይ ሳምንት ከፕሪሚየር ሊጉ ገና መጀመር ሁለተኛ ሳምንት ጨዋታ ተሰናባች አሰልጣኞች ይሆናሉ እየተባለ ነው የሚገኘው። የኑኖ ኤስፒሪቶ ሳንቶስ ጉዳይ ከውጤት ጋር በተገናኘ አይደለም። በ press conference የሰጡት አስተያየት፣ ከባለቤቱ ጋር ያላቸው አለመግባባት፣ በተለይ የኤዱ በ July ወር በይፋ ስራውን መጀመሩን ተከትሎ ከዚህ አሰልጣኝ ጋር አብሮ በጋራ ለመስራት የነበራቸው መግባባት ጥሩ አለመሆን፣ ባለቤቱም በኑኖ ኤስፒሪቶ ሳንቶስ ደስተኛ አለመሆናቸውና አንዳንድ aggressive የሆኑ ውሳኔዎችን በማስተላለፍ የሚታወቁት እኚህ ባለቤት እንግዲህ ኑኖ ኤስፒሪቶ ሳንቶስን ሊያሰናብቱ ይችላሉ ተብሎ በስፋት እየተነገረ ነው። አንዥን ፖስቴኮግሉና ጆዜ ሞሪኖ ለቦታው ተመራጭ ናቸው። ይህ እንግዲህ በመረጃ አማካኝነት መግቢያ ላይ ለመጠቆም ያክል ነው። ፖተር ግን በውጤት ምክንያት ከዌስትሃም አሰልጣኝነት ሊሰናበቱ ይችላሉ። ግራሃም ፖተር የቀድሞ የቼልሲ አሰልጣኝ ትናንትና በነበረን ቅድመ ጨዋታ ግምገማ ሰፋ አድርገን በዚህ ጉዳይ ተወያይተን ነበር። በሊጉ የመጀመሪያ ሁለት ጨዋታ በዌስትሃም እግር ኳስ ታሪክ ውስጥ ስምንት ግብ ያስተናገዱበት፣ አንድ ግብ ብቻ ያስቆጠሩበትና ደካማ ሪከርድ የተመዘገበበት ስለነበር ምናልባት ፖተር የመሰናበታቸው እድል በጣም ሰፊ ነው እየተባለ ይገኛል። እስቲ ጨዋታው ምን ይመስላል? በተለይ የቼልሲ ከመመራት ተነስተው አምስት ግብ ማስቆጠር፣ በጨዋታው ቼልሲ ያሳየው መረጋጋት እና ውጤቱን ለመቀየር ረጋ ባለመልኩ ወደ ጨዋታው rhythm የገቡበት የመጀመሪያ 10 ደቂቃ በዌስትሃም የተወሰደባቸውን ብልጫ በተረጋጋ መልኩ ወደ ራሳቸው ቅኝት መልሰው ቼልሲዎች አከታትለው ባስቆጠሩት ግብ ነው ጣፋጭ 3 ነጥብ ማግኘት የቻሉት። እስቲ በጨዋታው የመጀመሪያ ክፍለ ጊዜ የመጀመሪያ 10 15 ደቂቃ የተፈጠረው አንዳንድ እንቅስቃሴዎች አንስተን ይህን ጨዋታ የምሽቱን እንቅስቃሴ በተለይ የቼልሲ ፍጹም የበላይነት መውሰድ፣ የኤንዞ ማሬስካ flexible የሆነ ታክቲክ በድጋሚ ከሜዳ ውጪ ያስተዋልንበት፣ ልክ እንደተጠናቀቀው የውድድር ዓመት በሊጉ የመጀመሪያ ጨዋታ በስታምፎርድ ብሪጅ በማንቸስተር ሲቲ ተሸንፈው ነበር አምና የጀመሩት። በቀጣይ ጨዋታ ወልቭስን ሞሊኒው ላይ 6-3 በማሸነፍ ቼልሲ ወደ አሸናፊነት rhythm ተመለሰ። አከታትሎ ለተከታታይ ጨዋታ ትላልቅ ጨዋታዎችንም ጨምሮ በማሸነፍ ነው የውድድር ዓመቱን የጀመረው። ነገር ግን ከወትሮ ከተጠናቀቀ የውድድር ዓመት የቼልሲ ባህሪ በብዙ መልኩ የተቀየረበት፣ ቀጣይነት ያለው መረጋጋትን ያሳዩበት የምሽቱ ጨዋታ ነበር። ቼልሲ እንግዲህ በጊዜ ነው ግብ ያስተናገደው። 6 ደቂቃ ላይ ሉካስ ፓኩዌታ ከ area ውጪ በግሩም ሁኔታ አስቆጥሮ ዌስትሃምን ቀዳሚ ማድረግ ችሏል። በግሩም መልኩ ይሄ ብራዚላዊ የ10 ቁጥር ተጫዋች ቢያስቆጥርም በግቧ ላይ ከተመለከትናቸው አንዳንድ ነጥቦች መካከል የሳንቼዝ position እና timing በተገቢው ሁኔታ በተገቢው ሰዓት በአግባቡ position ኑን ጠብቆ ኳሷን ለማዳን የተጠቀመበት አቅጣጫ፣ እንዲሁም የሉካስ ፓኩዌታ ያገኘውን space በመጠቀም ከ area ውጭ አስደናቂ ግብ ነው በማስቆጠር ዌስትሃምን ቀዳሚ ማድረግ የቻለው። በ build up ኡ እንግዲህ ስቲቫ ዊሊያም technically ኳሱን ከዌስትሃም ተጫዋች ለማለፍ ያደረገው ጥረት በዲዩፍ አማካኝነት intercept ከሆነ በኋላ በጥሩ መልኩ ፓኩዌታ dribble አድርጎ ነው ሰፊ area የማሰቢያ ጊዜ የቼልሲ ተጫዋቾች ስለሰጡት የጨዋታ የመጀመሪያ ክፍለ ጊዜ ነው። Timing ኡን ተጠቅሞ ነው በተለይ የሳንቼዝ ተገቢ ያልሆነ position እና ኳሷን ለማዳን የሚያመች የግብ ጠባቂን ውሳኔ ሳያስተካክል ነው እንግዲህ በግሩም ሁኔታ ፓኬታ ማስቆጠር የቻለው። ነገር ግን የዌስትሃም ማጥቃት ቀጥሎ በቼልሲ በኩል የመጀመሪያ 15 ደቂቃ በተከላካዩ መስመር አንዳንድ አለመረጋጋቶች ይስተዋሉ ነበር። በተለይ በቻሎባ እና ቶሲን አዳራባዮ መካከል የተወሰኑ የመግባባት፣ በተለይ ከኳስ ጋር ያላቸው ግንኙነት ክፍተት ሲፈጠር በመልሶ ማጥቃት ዌስትሃሞች አደጋ ለመፍጠር ሲጥሩ ነበር። ቼልሲ እንግዲህ በኮል ፓልመር መጠነኛ ጉዳት ማስተናገዱን ተከትሎ ኢስቲቫኦ ዊሊያምን ከ10 ቁጥር ይልቅ ወደ wing ወጣ በማድረግ ጆዋው ፔድሮ ነበር ከሊየም ዴላፕ ጀርባ እንዲጫወት የተደረገው። ሁለቱ አማካዮች ወደ ኋላ አዘንብለው የቼልሲን build up በተረጋጋ መልኩ ወደፊት ለማጥቃት በሚደረግ የሽግግር እንቅስቃሴ ሁለቱም wing ለመጠቀም በመረጡበት የጨዋታ መንገድ ነው ቼልሲ ተደጋጋሚ ማጥቃት በተለይ ከ15 ደቂቃ በኋላ በፈጠረው ጫና የመጀመሪያውን ግብ 15ኛ ደቂቃ ላይ ማርክ ኩኩሬያ ያሻገረውን ኳስ ጆዋ ፔድሮ አስቆጥሮ ቼልሲን አቻ ያደረገችዋን ግብ ማስቆጠር ቻሉ። ብዙም ደቂቃ ሳይቆይ በ8 ደቂቃ ልዩነት ቼልሲ በተደጋጋሚ ባደረገው ከፍተኛ ማጥቃት ጆዋ ፔድሮ የመጀመሪያዋን ቼልሲን አቻ ያደረገችዋን ግብ አስቆጠረ። ለሁለተኛው ግብ ፔድሮ ኔቶ ላስቆጠረው ግብ ደግሞ አመቻችቶ በማቀበል በቀጥታ በ7 ደቂቃ ልዩነት ነው ይሄ ብራዚላዊ ተጫዋች በቼልሲ ቤት በመጀመሪያው ጨዋታ ብዙም ማራኪ እንቅስቃሴ፣ የተወሰኑ የቅንጅት ክፍተቶችን በተመለከትንበት የፓላሱ ጨዋታ እንግዲህ ማሬስካ በፍጥነት ምላሽ በመስጠት ነው ይሄ ብራዚላዊ የቀድሞ የብራይተን ተጫዋች ግብ አስቆጠረ። ግብ የሆነ ኳስ ለቡድን አጋሩ ፖርቱጋላዊ ፔድሮ ኔቶ አመቻችቶ በማቀበል ቼልሲ በ8 ደቂቃ ልዩነት ነው ቀዳሚ መሆን የቻለው። 2-1 ጨዋታውን መምራት ቻለ። የስቲቫኦ ዊሊያምን ቴክኒክ የተመለከትንበት ከ11 ደቂቃ በኋላ በጥሩ dribble የውሳኔና በተለይ የተጋጣሚን ተከላካይ በ timing በመሸወድ በመቆሚያ እግሩ፣ በተለምዶ እንደሚባለው በቀኝ እግሩ minus አድርጎ ኤንዞ ፈርናንዴስ የግቡን ልዩነት ወደ ሁለት ያሰፋበትን ሶስተኛ ግብ 34ኛ ደቂቃ ላይ ቼልሲ በማስቆጠር ነው ከረፍት በፊት በ6 ደቂቃ የተመራው ቡድን 3-1 ውጤቱን ቀይሮ በተረጋጋና በከፍተኛ ብልጫ በተለይ በአማካይ በተከላካይ ስፍራ ያለው መረጋጋት፣ ከመጀመሪያ 15 ደቂቃ በኋላ የታየው የቼልሲ እርጋታ ምናልባት እዚህ ቡድን ላይ በተጠናቀቀው የውድድር ዓመት ይህም መረጋጋት፣ ይህም መስከንን game ን manage ለማድረግ የራሳቸውን rhythm እስከሚጀምሩ ድረስ ቼልሲዎች ይቸገራሉ። በዛም ወቅት ተጨማሪ ግብ እያስተናገዱ ነው። በአብዛኛው በተጠናቀቀው የውድድር ዓመት ቼልሲ ላይ የሚታየው ክፍተት። ነገር ግን የመጀመሪያዋ ግብ በሉካስ ፓኩዌታ ተቆጠረ። በሂደት በእርጋታ እንግዲህ ወደ system ኣቸው ተመልሰው በተረጋጋ መልኩ ነው አከታትለው ባስቆጠሩት ግብ ቀዳሚ ሆነው 3-1 በሆነ ውጤት የመጀመሪያውን 45 ማጠናቀቅ የቻሉት። በዚህ አጋጣሚ እንግዲህ ቼልሲዎች አቻ ካደረጉ በኋላ በቶዲቦ አማካኝነት minus የተደረገውን ኳስ ኒኮላስ ፈልከርግ አስቆጥሮ ዌስትሃም በድጋሚ መምራት የቻለበት አጋጣሚ ተፈጥሮ ነበርና በእለቱ የ VAR ዳኛ በድጋሚ ምስል ታይቶ ጨዋታው እንግዲህ ከጨዋታው ውጭ የነበረ እንቅስቃሴ ቶዲቦ ስለነበር ግቧ ተሽራ ብዙም ደቂቃ ሳትቆይ ነው በመልሶ ማጥቃት ቼልሲ ሁለተኛዋን ግብ አስቆጥሮ መሪ የሆነውን አጋጣሚ በጨዋታው ላይ ለመጀመሪያ ጊዜ ማድረግ የቻለው። ከዛን ኤንዞ ፈርናንዴስ አስቆጥሮ የመጀመሪያውን 45 3-1 በሆነ ውጤት እየመሩ ወደ እረፍት መውጣት የቻሉ። ከእረፍት በኋላ እንግዲህ ሞይሴስ ካይሴዶ ለቼልሲ 100ኛ ጨዋታውን ባደረገበት የምሽቱ ጨዋታ ግብ አስቆጥሮ ይሄ ተጫዋች በለንደን ስቴዲየም እዚሁ ዌስትሃም ሜዳ አንድ የማይረሳው አጋጣሚ አለ። በደንብ የምታስታውሱ ከሆነ ካሴዶ የፈረመበት የውድድር ዓመት የመጀመሪያ ትችት ተጫዋቹ ላይ የእንግሊዝ ሚዲያ የብሪቲሽ ሪከርድ የተከፈለበት ተጫዋች በዚህ ደረጃ world class አገልግሎት መስጠት አለበት ተብሎ ሲጠበቅ እንዲህ አይነት ስሜታዊነትን ያንጸባረቀበት እለት በማለት በዚሁ በዌስትሃም ስቴዲየም ከዌስትሃም ጋር በነበረ ጨዋታ ፍጹም ቅጣት ምት በማሰጠት በቀይ ካርድ ከሜዳ በመወገድ እንግዲህ የቼልሲ ቤት የእግር ኳስ career ኡ በጥሩ ሁኔታ አልጀመረም። ያን የውድድር ዓመት እንግዲህ ካሴዶ በጥሩ ሁኔታ እንዳያሳልፍ መነሻ የነበረው ጨዋታ ከዌስትሃም ጋር የተደረገ በ3-1 ውጤት ቼልሲ የተሸነፈበት አጋጣሚ ነው።
ነገር ግን ከዛን ጊዜ በኋላ በሂደት በተለይ በኤንዞ ማሬስካ ቼልሲ ውስጥ አስደናቂ ብቃት በተጠናቀቀው የውድድር ዓመት ሙሉ 38 ጨዋታ fit ሆኖ በመጫወት በአስደናቂ ውጤታማነት ነው የውድድር ዓመቱ የዓመቱ ኮከብ ተጫዋቾች ውስጥ በምርጥ 11 በፕሪሚየር ሊጉ ተመርጦ የተካተተበት የውድድር ዓመት ነበር። አስተማማኝ የ6 ቁጥር ተጫዋች መሆኑን የብሪቲሽ ሪከርድ ለምን ቼልሲ እንደከፈለ ያሳየበት የተጠናቀቀ የውድድር ዓመት ነበር። በዚህም የውድድር ዓመት እንግዲህ ካሴዶ ከግብ ጋር ነው የውድድር ዓመቱን ሁለተኛ ጨዋታ መጀመር የቻለው። እንግዲህ በሞተኛ ጨዋታው በተወቀሰበት በተተቸበት ስቴዲየም ነው ምላሽ መስጠት የቻለው ግብ በማስቆጠር ቼልሲ በጨዋታው 4-1 የመምራትን አጋጣሚ እንዲያገኝ ያስቻለው። የመጨረሻዋን ግብ እንግዲህ ተከላካዩ ቻላባ አስቆጥሮ 5-1 በሆነ ውጤት በኤንዞ ማሬስካ ከፍተኛ ብልጫ በግራም ፖተር ላይ በተስተዋለበት የምሽቱ ጨዋታ ነው እንግዲህ ቼልሲዎች አምስት ግብ አስቆጥረው ጣፋጭ 3 ነጥብ ያገኙት። በጨዋታው እንግዲህ ከተስተዋሉ እንቅስቃሴዎች ውስጥ ለእነዚህ ግቦች መቆጠር ለዌስትሃም የሳሳ የመከላከል structure፣ በተለይ የግራም ፖተር ቡድን የሚታወቅበት አንድ ቅርጽ አለ፣ የ low block structure፣ በተለይ ከትላልቅ ክለቦች ጋር ሲጫወት። ለምሳሌ በተጠናቀቀው የውድድር ዓመት ከአርሴናል ጋር ኤሜሬትስ ላይ ያሳየው የመከላከል ጥንካሬ አሰልጣኙን በእጅጉ ሲመሰገን ሲወደስ ነበር እና የዌስትሃም የተጠናቀቀው የውድድር ዓመት በጁኒዮር ሎፕቴጌ በጥሩ ሁኔታ አለመቃኘቱ ነው ለግራም ፖተር ከመጡ በኋላ ለተመዘገበውም ውጤት ተጠያቂ ሲያደርጉ የነበረው ስፔናዊን አሰልጣኝ ነው። ነገር ግን ከምሽቱ ጨዋታም ካለፈው የመጀመሪያ የስቴዲየም ኦፍ ላይት ጨዋታ መነሻ በማድረግ አሁን የፖተር ቆይታ በዌስትሃም ቤት ትልቅ ጥያቄ ውስጥ ገብቷል። በተለይ አንድ በኦፕታ አማካኝነት በወጣ መረጃ መሰረት ቼልሲ የዌስትሃምን mid third ለማለፍ በትንሹ በምሽቱ ጨዋታ ስድስት touch ኦች ይበቁ ነበር። በቀጥታ ወደ ዌስትሃም final third ለመግባት ቼልሲዎች በጣም ቀላልና የሳሳ የመከላከል structure በአማካዩ በኩል ስለነበር ቼልሲዎች ለ transition አመቺ የነበረ area ያገኙ ነበር በተደጋጋሚ በጨዋታ። የኦፕታ ስታቲክስ እንደሚለው ከሆነ በጨዋታው ቼልሲ በቀጥታ በ direct attack በነበረው እንቅስቃሴ ከሆነ ይላል 9-1 ነው ማሸነፍ ያለበት። አራት ግብ ቼልሲ የማስቆጠር ትልቅ እድል መሀል ለመሀል በሚደረግ እንቅስቃሴ እድሎችን create አድርጓል። እነዛ ኳሶች ወደ ግብ አለመቀየራቸው ነው። ይሄ የቼልሲን ግብ የማስቆጠር ወይም clinical የመሆን አቅም ትኩረት ማደግ እንዳለበት ያሳየ፣ በተቃራኒው ደግሞ ምን ያክል የግራም ፖተር የአማካይ ስፍራ ቅንጅት በተለይ ተጋጣሚ ላይ ጫና በመፍጠር ፕረስ አድርጎ ኳሶችን ለማስጣል በአንድ ለአንድ ግንኙነት በሚደረግ እንቅስቃሴ ውስጥ በጣም የላላና ደካማ ጥምረት እንደነበር፣ ለቼልሲ የተቀናጀ የ transition ኳሶች በአጠቃላይ ማጥቃቱን ክፍት ያደረገ፣ ለቼልሲ ብዙ ሁኔታዎችን በምሽቱ ጨዋታ የፈጠረ የዌስትሃም ደካማ structure ነው ይላል። ነገር ግን በምሽቱ ጨዋታ እንደ ኦፕታ ዘገባ ከሆነ በዚህ የ mid third እንቅስቃሴ ቼልሲ በቀላሉ በአምስት ስድስት ሰባት touch ወደ ተጋጣሚ final third በቀላሉ የሚደርስ ከሆነ በተፈጥሯዊ position የ10 ቁጥር ቦታ የክለቡ ወሳኝ ተጫዋች በ creativity ም ግብ በማስቆጠርም አደጋ በመፍጠርም የሚታወቀው ኮል ፓልመር እዚህ position ላይ ቢኖር ቼልሲ ምናልባት በምሽቱ ጨዋታ ከተመዘገበው ውጤት በብዙ ርቀት ግቦችን ሊያስቆጥር ይችላል። አጥቂውና አማካዩን በቀጥታ በማገናኘት በተፈጥሮ የማጥቃት ወይም የአጥቂ ባህሪ ያለው ጆዋው ፔድሮ ነው እዛ ቦታ ላይ እንዲጫወት የተደረገው። ምናልባት ኤስቲቫኦ ዊሊያን ወደዚህ position ወርዶ የመጫወት አጋጣሚ ቢያገኝ በተወሰነ መልኩ create የሚያደርጋቸውን የ chance ቁጥሮች ከፍ ማድረግ ይችል ነበር። አሁን ቼልሲ ባሉት አማራጮች እንኳን አምስት ግብ አስቆጥሯል። የቦታው ተመራጭ ተጫዋች ቁጥር አንድ ተመራጭ ተጫዋች technically በተለይ እንዲህ አይነት ሰፊ area ዎች የሚፈጠሩበት ጨዋታ ላይ ልዩነት መፍጠር የሚችለው ፓልመር ቢኖር ከዚህ በላይ ግቦችን የማስቆጠር አጋጣሚ ቼልሲ ሊፈጥር እንደሚችል ያሳየ የዌስትሃም የላላ የአማካይ ስፍራ ጥምረት ነበር በምሽቱ ጨዋታ ሲስተዋል የነበረው። ይህንንም በተደጋጋሚ በተለይ ካሴዶና ኤንዞ ፈርናንዴዝ በ line breaking pass በቀላሉ ለሊየም ዴላፕም ለጆዋው ፔድሮም ኳሶችን በ through ball ያገናኙ ነበር። እንዲሁም ወደ ክንፍ የሚወጡ እንቅስቃሴዎች ላይ የቼልሲ የክንፍ ተጫዋቾች ስቲቫ ዊሊያምም ፔድሮ ኔቶም ከ fullback ኣቸው ጋር በመሆን double up እያደረጉ በቀላሉ overlap እያደረጉ ወደ ዌስትሃም የመጫወቻ ክልል ውስጥ በተደጋጋሚ ይገቡ ነበር እና የቼልሲ ማጥቃት ካለፈው ሳምንት ፍጹም የተቀየረበት፣ ማጥቃቱ ውበት የነበረው፣ በሁሉም የሜዳ ክፍል፣ በሶስቱም የሜዳ ክፍል ቼልሲ በተቀናጀ ሁኔታ ነበር ምሽቱን ዌስትሃም ላይ ከፍተኛ የማጥቃት እንቅስቃሴ ባህሪውን ሲያሳይ የነበረው። በተቃራኒው ደግሞ ዌስትሃም በቼልሲ ጥንካሬ ውስጥ የነበረው መዳከም ጎልቶ የታየበት የለንደን ደርቢ ነበር እና የኤንዞ ማሬስካ ቡድን በዚህ ባህሪ፣ በዚህ የማጥቃት እንቅስቃሴ የሚቀጥል ከሆነ ምን ያክል አስፈሪ ቡድን እንደሆነ የተመለከትንበትም የምሽቱ ጨዋታ ነው። ኤንዞ ማሬስካ የቼልሲ አሰልጣኝ ሆነው ከተሾሙበት ጊዜ አንስቶ በነገራችን ላይ በ away ጨዋታ አምስትና ከዛ በላይ ግቦችን በማስቆጠር ብቸኛ አሰልጣኝ ናቸው። ቼልሲ ብቸኛ ቡድን ነው ከሜዳ ውጭ አምስትና ከዛ በላይ ግብ በማስቆጠር በርካታ ጨዋታዎችን በማሸነፍ በሊጉ ብቸኛ አሰልጣኝ ናቸው። እንዲሁም በለንደን ደርቢ በተደረጉ ጨዋታዎች በርካታ ጨዋታ በማሸነፍ ኤንዞ ማሬስካ ከመጡበት ጊዜ አንስቶ እንዲሁም በርካታ ነጥቦችን በማስመዝገብ አሁን ላይ ለንደን ላይ የበላይነት እያስመዘገቡ ነው። ይሄ የ Club World Cup champion የሆነው ቡድን ምሽት ላይ እንግዲህ የራሱን identity ባህሪ፣ የዘንድሮ የውድድር ዓመት ቼልሲ ምን ሊመስል እንደሚችል በተወሰነ መልኩ የተከላካይ ክፍሉ መረጋጋት፣ በተለይ በሁለቱ center back ኦች መካከል ያለው መግባባት ከጊዜ ወደ ጊዜ እየተሻሻለ እያደገ የሚመጣ ከሆነ፣ የግብ ጠባቂን ስህተት ቼልሲ የሚቀንስ ከሆነ፣ ይሄ ቅንጅት፣ ይሄ የፊት መስመር እንቅስቃሴ በአማረ ሁኔታ ሊቀጥል እንደሚችል በድጋሚ የተመለከትንበት የምሽቱ ጨዋታ ነበር። የኢስቲቫኦ ዊሊያምን እንቅስቃሴ እስቲ በተወሰነ መልኩ እንመልከት። በተለይ ከኳስ ጋር ያለው ግንኙነት፣ የተጫዋቹ first touch፣ የ dribble skill፣ ገና 18 ዓመቱ ነው። ብዙ ይጠበቅበታል። በእንዲህ መልኩ ባገኘው አጋጣሚ ቋሚ በሚሆንበትም ተቀይሮ በሚገባበትም ጨዋታ በጥሩ ሁኔታ እንደዚህ የጨዋታ ልዩነት ፈጣሪ ከሆነ የዚህ ተጫዋች እድገት በአስተማማኝ ሁኔታ ቼልሲ ቤት ልንመለከትም እንደምንችል የምሽቱ ጨዋታ ፍንጭ የሰጠ ነው። የኤንዞ ፈርናንዴዝ ግብ ከመቆጠሩ ቀደም ብሎ በነበሩ የኳስ ንክኪዎች ከማሎ ጉስቶ ጋር እንዲሁም ከሞሲ ካሴዶ ጋር ወርዶ build up ኡን በአንድ touch በሁለት touch እንዴት ጨዋታውን ሲያስጀምር እንደነበር፣ በጠባብ space ነው በተገኘ እንቅስቃሴ dribble በማድረግ ወደ ተጋጣሚ የመጫወቻ box ውስጥ ገብቶ ኪልማንን በ timing ነው የሸወደው። ይሄ ገና ወጣት የ18 ዓመት ተጫዋች ብዙ ተስፋ የተጣለበት በቀኝ እግሩ minus አድርጎ ግብ የሆነ ኳስ አመቻችቶ ማቀበል እንግዲህ ችሎ ነው በጨዋታው man of the match የተባለውን እንቅስቃሴ ማሳየት የቻለው። በተለይ የጨዋታው ኮከብ እንዲባል ያስቻለው ትልቁ ነጥብ በተጫዋቹ ስህተት ቼልሲ ላይ ግብ ተቆጠረ። ለተጋጣሚ ተጫዋች ጀርባውን በመስጠት በውስጥ እግሩ turn አድርጎ ለመዞር ባሰበው መልኩ ጨዋታው ወደ ማጥቃት እንቅስቃሴ በእጅጉ ሊቀየር የሚችል ከባድ የቼልሲ የአደጋ ክልል ውስጥ ሆኖ ነው እንዲህ አይነት risk ያለውን እንቅስቃሴ የተቀበለው ገና በ6 ደቂቃ። ይሄ ኳስ እንግዲህ በ aggressive fullback ኡ ዲዩፍ intercept ሆነ፣ ወደ ማጥቃት እንቅስቃሴ የተቀየረ። ፓኩዌታ ብዙም ኳሱን እግሩ ውስጥ ማቆየት አልቻለም። ተረጋግቶ ሁለት ሶስት dribble ነው ማድረግ የቻለው።
አክሮ በመምታት ከ area ውጪ ግሩም ግብ አስቆጥሮ ይሄ እንግዲህ የ18 ዓመት ተጫዋች ፓልመርን እንዲተካ ትልቅ ኃላፊነት ተሰጥቶት የመጀመሪያ በቼልሲ ማሊያ ቋሚ ሆኖ የተሰለፈበት የነጥብ ጨዋታ ነው። በሱ ስህተት በ6 ደቂቃ ውስጥ ግብ ተቆጠረ። እዚህ ወጣት ተጫዋች ምን ያክል ጫና ውስጥ በዚህ እንቅስቃሴ ሊገባ እንደሚችል ጋዜጠኞች ሲያወሩ ነበር በጨዋታው። ነገር ግን ይሄ ስህተት ጫናው ሲያስገባው በተረጋጋ መልኩ ከኳስ ጋር ያለውን ግንኙነት በይበልጥ እንደው technically የሚያደርጋቸው dribble ኦች፣ ማቀበል የሚፈልገው space እይታውን ስንመለከት ምናልባት ይሄን ተጫዋች ከዚህ ቀደም ቪዲዮ ለተመለከታችሁ ከአጥቂ ጀርባ በሚኖረው space ከፓልመር ጋር ማሬስካ የተወሰኑ ቅንጅቶችን መፍጠር የሚችሉ ከሆነ አስደናቂ የ creativity አቅም እንዲሁም በጠባብ space ለቡድን አጋሮቹ ልዩ የሆነ የጥራት ያላቸውን እድሎችን መፍጠር እንደሚችል technically የተመለከትንበት ምሽት ነበር። በተለይ በአማካይ ስፍራ የሚጫወቱ ሁለቱ ተጫዋቾች በሚሰጡት cover ይህ ተጫዋች ብዙ ነፃነት ሊያገኝ እንደሚችል በዚህ ጨዋታ ከተመለከትነው ሌላኛው ጉዳይ ለኢስቲቫኦ ዊሊያም ጎልቶ እንዲታይ ምክንያት የነበረው ሞይሴስ ካይሴዶ የተጫዋቹን position ከኢስቲቫኦ ጀርባ ያለውን ከማሎ ጉስቶ ፊት ለፊት ያለውን space ለመሸፈን በተደጋጋሚ በክንፍ በኩል በዲዩፍ አማካኝነት ዌስትሃም ለማጥቃት የሚሄደውን ኳስ intercept እያደረገ ያንን ቦታ cover ሲያደርግ ነበር እና ተጫዋቹ በአብዛኛው እየተመለሰ ማሎ ጉስቶን አያግዝም። ይሄ ተጫዋቹ ላይ ያለውን ጫና ይቀንሳል። ቼልሲ ለመልሶ ማጥቃት እንቅስቃሴ ደግሞ የተጫዋቹን final third የ creativity ን አቅም በቀጥታ እንዲያገኝ የሚረዳውን እንቅስቃሴ ነበር በምሽቱ የተመለከትነው። ይሄ tactical balance እንግዲህ በጣሊያናዊ አሰልጣኝ የተመረጠ ይመስላል በምሽቱ እንቅስቃሴና ቼልሲ በይበልጥ dominate አድርጎ ነው በምሽቱ ጨዋታ እንግዲህ አምስት ግብ አስቆጥሮ ማሸነፍ የቻለው። ቼልሲ የሚታማበት ትልቁ የተጠናቀቀው የውድድር ዓመትም በሊጉ የመጀመሪያ ጨዋታ የታየው የ low block ቡድን በሶስት በ back three በሚጫወት ባህሪ ባለው ቡድን ቼልሲ እንደነዚህ አይነት የ low block ክለቦችን ለማስከፈት በተደጋጋሚ ጥረቶችን አድርጎ እድል ለመፍጠር ይሄ ጠባብ space ኦች ስለሚኖሩ በእነዚህ መሀል create የሚደረግ ወይም ግብ ለማስቆጠር የሚደረገውን እንቅስቃሴ በአብዛኛው ቼልሲዎች ሲቸገሩ እንመለከታለን። የምሽቱ ጨዋታ ግን ያሳየን ቼልሲ በ low block የሚጫወት ቡድን በይበልጥ ለቼልሲ የተረጋጋ rhythm ወይም ወደ ራሳቸው ቅርጽ እንዲመለሱ የማሰቢያ ጊዜ የሚሰጥ ነው። አሁን ቼልሲ ቤት ውስጥ ያየነው አንደኛው እድገት እንግዲህ ገና ሁለተኛ ሳምንት ነው። ነገር ግን ከመጀመሪያ ሳምንት ሁለተኛ ሳምንት የታየው ለውጥ ቼልሲ እየተረጋጋ በመጣ ቁጥር ወደ ራሱ tempo፣ ወደ ራሱ የማጥቃት እንቅስቃሴ መልክ እየያዘ ሲመጣ የቡድን ለማስቆጠር እንደማይቸገር ያየንበት ምሽት ነበር። በአጠቃላይ ለቼልሲና ለኤንዞ ማሬስካ ልዩ ምሽት ነበር። በደንብ እዚህ ጋር አንድ ነገር አስምረን ለማለፍ የቡድኑ የ creativity አቅም ቼልሲ በተጠናቀቀው የውድድር ዓመት ውጤታማ ወይም ስኬታማ የሊግ ለዋንጫ ተፎካካሪነት እንዳይቀጥል አደረገ ተብሎ ሲነሳ የነበረው በዋነኝነት ኮል ፓልመር ነው። የተጫዋቹ ግብ የማምረት አቅም ወርዶ ከግብ ጋር ያለው ግንኙነት ቀንሶ ለአስራ ምናምን ጨዋታ ብቃቱ ወርዷል። ሜዳ ውስጥ ያለው እንቅስቃሴ ከምቾት ጋር በተያያዘ tactical flexibility ብዙ ጉዳይ አንስቶ ሲተቹት ነበር። ይሄ ተጫዋች በሌለበት ነው እንግዲህ ቼልሲ አምስት ግብ ያስቆጠረው። ስለዚህ ቼልሲ ከፓልመር ጥገኝነት የተላቀቀበትም ጨዋታ ነው። አሁን በተጠናቀቀው የውድድር ዓመት ቼልሲ ማለት ፓልመር ነው ሲባል ነበር። የመጀመሪያው ዙር ተጫዋቹ assist በሚያደርገው ከረፍት በፊት ለምሳሌ ብራይተን ላይ አራት ግብ በሚያስቆጥርበት ወቅት የተለያዩ ልዩ ልዩ ብቃቶችን ስናስተውል ነበር በተጠናቀቀው የውድድር ዓመት። ዘንድሮ ግን ቼልሲ እንደ ቡድን ነው የራሱ character። ከአንድ ተጫዋች የሚነሳ ኳስ አይደለም፣ ከአንድ ተጫዋች የሚቆጠር ግብ አይደለም። አምስት ተጫዋች አስቆጠረ፣ ሶስት ተጫዋች በቀጥታ ግብ ላይ ተሳታፊ መሆን ቻለ። ስለዚህ የቼልሲ የግብ ምንጭ አንድ ተጫዋች ላይ ወይም ውስን ተጫዋቾች ላይ ጥገኛ የሆነ እንቅስቃሴ አይደለም። ይሄም አንዱ የቼልሲ የተቀየረ የዘንድሮ የውድድር ዓመት ባህሪ ነው። ይሄ ደግሞ በውድድር ዓመቱ ምናልባት ክለቡ በተጫዋቾች ላይ ጥገኛ ሳይሆን እንደ ቡድን ባለ እንቅስቃሴ ላይ ጥገኛ የሆነ፣ የራሱ character ያለው፣ አዲስ መልክ የያዘ ቼልሲ ነው እንግዲህ በምሽቱ ጨዋታ የተመለከትነው። 5-1 በሆነ ሰፊ ውጤት ደጋፊውን ያዝናና እንቅስቃሴ፣ በግቦቹ ደግሞ ማራኪ የነበረ ምሽት ነበር ለሰማያዊዎቹ። እንግዲህ በ4 ነጥብ የዛሬን የነገን እስከ ሰኞ ድረስ ባለው fixture የሚደረጉ ጨዋታዎች እያሉ ቼልሲ በሊጉ ላይ በ4 ነጥብ አንደኛ በመሆን ከ1327 ቀናት በኋላ፣ ከ2021-22 የውድድር ዓመት በኋላ ለመጀመሪያ ጊዜ በሊጉ አናት ላይ መቀመጥ ችሏል። የቼልሲ ደጋፊዎች እንኳን ደስ አላችሁ እያልን ከዚህ ፕሮግራም በመቀጠል የዛሬው ምናልባት በዚህ ሳምንት ከሚጠበቁ ትላልቅ ጨዋታዎች መካከል በዋነኝነት የሚነሳው የማንቸስተር ሲቲንና የቶትናምን ጨዋታ በተመለከተ ቅድመ ጨዋታ ግምገማ አድርገን ወደ እናንተ ይዘን እንመጣለን። ፕሮግራማችን like አድርጉ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በሲቲና ስፐርስ ቅድመ ጨዋታ ግምገማ ተመልሰን እንመጣለን። ሰላም ቆዩ።